بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። ያው እንደተነጋገርነው የተጅዊድ ትምህርታችን ሊጀምር ነው ዛሬ ኢንሻአላህ። ከሱረቱል ፋቲሃ እንጀምራለን። በሳምንት 3 ቀን የሚካሄደው ቅዳሜ ከምሽት 3 ሰዓት፣ ሰኞ ከምሽት 3 ሰዓት፣ እንዲሁም ረቡዕ ከምሽት 3 ሰዓት ወደ እናንተ የሚደርሰው የተጅዊድ ትምህርታችን ነው ኢንሻአላህ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች ያድርገን። ከሱረቱል ፋቲሃ እንጀምራለን። ሱረቱል ፋቲሃን ዛሬ እንጨርሳለን ኢንሻአላህ። እንግዲህ ምናልባት ከመጀመሪያ የማስተላልፈው መልእክት ቢኖር እንዲህ አይነት ትምህርቶች በጣም ወሳኞች ናቸው። እኔም ምላቸውን ነገሮች እያላችሁ ቁርአን ገልጣችሁ ተከታተሉኝ። ከዛ ምንም የማያነብ ሰው ራሱ ማንበብ የሚችልበት አጋጣሚ ነው ያለው ነገር። መጠንከር ይኖርብናል ሁላችንም ወንድሞቼ እህቶቼ፣ share እያደረጋችሁ ለወንድሞች እህቶች እንዲደርሳችሁ አድርጉላቸው ማለት ነው። ለጊዜው በኦዲዮ እንጀምረዋለን ኢንሻአላህ። በሚቀጥሉት ደግሞ ነገሮችን እያመቻቸሁኝ በቪዲዮ መልኩ አንዳንድ የአፍ እንቅስቃሴዎችን እያያችሁ እንድትማሩ ለማድረግ እሞክራለሁኝ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች አድርገን። መጀመሪያ ሱረቱል ፋቲሃን እቀራለሁ። ከዛ በኋላ ደግሞ ሱረቱል ፋቲሃ ትንታኔዋን ከአንድ እስከ መጨረሻው ድረስ እናያለን ኢንሻአላህ። بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. መርሃብ አነባበቧን በተመለከተ ይህን ይመስላል። እንግዲህ ሱረቱል ፋቲሃ እንዴት እንደምትነበብ በምን መልኩ አያት በአያት አብረን እናያለን ኢንሻአላህ። ተከታተሉ። ቢስሚላህ ራህማን ራሂም ስንል፣ ቢስሚላሂ ስንል መጀመሪያ ላይ እንግዲህ ቢ ባዋ ከስራ ስለሆነች ቢ ብለናታል። ማንኛውም ከስራ ወይም ደግሞ ኪስራ የሆነ ፊደል ቢ ይባላል። ወይም ደግሞ ሊ፣ ሂ፣ ሚ እያልን እንቀረዋለን። ከስራ ከሆነ፣ ፈትሃ ከሆነ በ ይባላል። ዶማ ወይም ደግሞ ርፏ የምንለው ከሆነ ደግሞ ሙ ወይም ቡ ይባላል ማለት ነው። እዚህ ላይ ቢስሚላሂ ስንል ቢስሚላሂ ሚሟ ከስራ ነች። እዚህ ላይ ቢስሚ ካልን በኋላ አላህ የሚለው ቃል መጥቷል። ላመል ጀላላው እዚህ ላይ ላሙ ቀጠን ተደርጎ ነው የሚነበበው። ቢስሚላሂ ነው የምንለው። ቢስሚላሂ፣ ቢስሚላሂ አንልም ማለት ነው። ቢስሚላሂ ላሙ ወይም ደግሞ አላህ የሚለው ቃል ላይ ያለው ላመል ጀላላው ቀጠን ተደርጎ ይነበባል። ምክንያቱም ከሱ ቀድሞ የመጣው የመጨረሻ ፊደል ሚሟ ከስራ ስለሆነች፣ ፈትሃና ዶማ ከሆነ ደግሞ ይወፍራል። ተማም። አራሕማን አራሒም ስንል አራሕማን ራኡ ወፈር ይላል። አራሕማን አራሂም አይደለም። አራ ራኡ ወፈር ብሎ ነው የሚነበበው። ራ ፈትሃ ወይም ዶማ ከሆነ ይወፍራል፣ ከስራ ከሆነ ይቀጥናል። ሌሎችም አሕካሞች አሉ። ስኩን ሆኖ ከሱ በኋላ ደግሞ ምን ሲሆን ከሱ በፊት የሚሉትም አንዳንድ ነገሮች አብረን ለጊዜው ፈትሃና ዶማ በሚለው ያዙ። ፈትሃና ዶማ ሲሆን ራ ይወፍራል፣ ከስራ ሲሆን ይቀጥናል። አራ አራሕማኒ አራሕማን ሓ በትክክል ማውጣት አለብን። እዚህ ላይ ሓ ከጉሮሯችን ላይ ነው የምትወጣው። ከጉሮሮ መካከለኛው ክፍል ትወጣለች። አራሕማን ሓ ነው። አራህማን እንዳንል አራህማንም አይባልም። ሃ ወይም ደግሞ ሓ ማን ነው ኻ ጋር እንዳይመሳሰልብን። አራሕማን ላም ያለች ሓ አራሕማን አራሒም ስንልም ያው ነው፣ ልዩነት የለውም። አልሐምዱሊላሂ ረቢል ዓለሚን። አልሐምዱሊላህ ስንል ከመጀመሪያ ላሟን በግልጽ እናነባታለን። አል አል በግልጽ እናነባታለን። አል ከእሷ ቀጥሎ የመጣው ፊደል ሓ የቀመርያ ፊደል ነው። ወይም ደግሞ ላመ ሸምስያና ላመ ቀመርያ የሚባሉ አሉ። ወደፊት እናያቸዋለን ኢንሻአላህ። ብቻ ግን በታሳቢነት ያዙት። አልሓ ላሟን በግልጽ እናነባታለን ማለት ነው። አልሓ አልሐምዱ አልሐምዱ ሓኡ ፈትሓ ነው፣ ሚሙ ስኩን ነው። አልሐም እንላለን። ዳሉ ዶም ነው። አልሐምዱ الحمد፣ الحمد ወይም ደግሞ الحمدِ አንልም ማለት ነው። الحمد لله፣ ሊ ላሟ ከስራ ናት እዚህ ላይ የመጀመሪያዋ ሊ፣ ሁለተኛዋ ላ ወይም ደግሞ ላመል ጀላላው ፈትሃ ነው። ሊላ ሃዋ ከስራ ነች፣ ሃ ትባላለች። لله አያችሁት? الحمد لله፣ الحمد لله። አብራችሁ የተከታተላችሁኝ። رب العالمين ስንል እዚህ ላይ ራኡ ፈትሃ ነው፣ ወፈር ይደረጋል። ራ ብለን እናነበዋለን። ባዋ ከስራ ነች፣ ረቢ እንላለን። ግን ከስራ ሆና ምን ሆነች? ሸዳ ሆነች። ቢ የነበረውን ቢ ብለን እናጠብቀዋለን። ረቢ ይሆናል ማለት ነው። ረቢ። رب العالمين ስንል ደግሞ እዚህ ላይ ላመል አል አለች፣ ላመ ተዕሪፍ ትባላለች። እዚች ላይ ላሟ በግልጽ ነው የምትነበበው። ረቢል ብለን እናነባታለን። ቀጥላ የመጣችው አይን ናች። ላመ ሸምስያና ላመል ቀመርያ የሚባል አለ። 14ቱ ፊደላቶች ላመ ሸምስያ፣ 14ቱ የአረበኛ ፊደላቶች ላመ ሸምስያ ይባላሉ። ላመ ሸምስያ ማለት ላሟን እንዳትነበብ የሚሸሽጉ ማለት ነው። ቀመርያ ማለት ደግሞ ላሟን ከንባብ የማይከለክሉ ወይም ደግሞ ብትነበብ ችግር የማያስከትሉ ማለት ነው። እዚህ ላይ አሁን ረቢል ስንል ላሟ በግልጽ ተነባለች። ቀጥሎ የመጣው ማን ነው? አይን ነው፣ የቀመርያ ፊደል ነው። رب العالمين፣ ረቢል ዓ፣ አይኗን እዚህ ላይ ሳብ እናረጋታለን። መደ ጠብዒ ወይም ደግሞ መሰረታዊ መድ የሚባለው ሁለት ሐረካ የሚሳበው ግዴታ የሆነው መድ ረበል ዓ፣ ዓ ሳብ፣ ረበል ዓለሚን አንልም ማለት ነው። ረበል ዓ ሁለት ሐረካ እንስባታለን። ሁለት ሐረካ ማለት እጃችሁን ስታጥፉ አንድ ሐረካ፣ ስትዘረጉት አንድ ሐረካ፣ ሙተወሲጥ በሆነ ወይም ደግሞ መካከለኛ በሆነ መልኩ ረቢል ዓ፣ ዓ ሳብ እናደርጋታለን። ላሟ ፈትሐ ናት። ረቢል ዓለ እንላለን። ሚሟ ከስራ ነች። ረቢል ዓለሚ እንላለን። ሚሟ በያእ ትሳባለች። መደ ጠብዒ ነው። የመድ ፊደላቶች ሶስት ናቸው። አሊፍ ስኩኑና ከሷ በፊት ፈትሐ ሲመጣ ረቢል ዓለሚን ያልነው ላይ አይኑ ፈትሐ ነው። ቀጥሎ የመጣው ማነች? መሳቢያዋ አሊፍ ነች። ቆም ያለችዋ ነገር ረቢል ዓ። ሚሟ ላይ ወደፊት ሂዱና ያ ስኩኑና ከሷ በፊት ከስራ ሲመጣ ደግሞ ሚሙ ይሳባል። ረቢል ዓለሚ፣ ሚሟን ሳብ እናደርጋታለን። ረቢል ዓለሚን ሁለት ሐረካ እንስባለን ማለት ነው። ይሄ እዚህ ላይ ኑኑን ስኩን ስናደርገው መዱን ዓሪዱ ልስኩን ወይም ደግሞ ድንገተኛ መድ ይባላል። ምክንያቱም ኑኗን ፈታ የነበረችውን ስኩን ስናደርጋት ነው። እስከ ስድስት ሐረካ ሊሳብ ይችላል። ይሄ የመድ ዝርዝሮች ላይ ስናይ እናየዋለን። ችግር የለውም። አራሕማን አራሒም የሚለው ቢስሚላህ ራሕማን ራሒም የሚለው ላይ አይተናል። አራሕማን እዚህ ላይ ላሟ አትነበብም። እዩ፣ ቅድም ረቢል ዓለሚን ስንል ላሟን በግልጽ አንብበናት ነበረ። ከእሷ ቀጥሎ የመጣው አይኑ የማን ፊደል ስለሆነ? የቀመርያ ፊደል ስለሆነ። አሁን ግን አራሕማን ስንል አስሉ አለ ራሕማን ነበር። ላሟ ግን ተሸሽጋለች፣ ኢድጋም ተደርጋለች፣ ወይም ደግሞ ወደ ራኡ አስገብተን አንብበናታል። ከእሷ ቀጥሎ የመጣው ፊደል ራኡ ሸዳ ነው፣ የሸምስያ ፊደል ነው። አራ ነው የምንለው፣ አለራ አንልም ማለት ነው። አራ፣ አራሕማን፣ ሚሙ እዚህ ላይ ሳብ ይደረጋል። አራሕማኒ፣ አራሕማኒ አራሒሚ፣ አራሕማን ራሒም እንላለን ማለት ነው። አራሕማን ራሒም። ኮይስ። ማሊኪ የውሚዲን ስንል ሚሟን ማ ሳብ እናደርጋታለን። ፈትሐ ነች፣ መ ነበረ። ከዛ መሳቢያ የመድ ፊደል ቆም ያለችው መጣችበት። መ የነበረው ወደ አራተኛ ፊደል መ ሙ ሚ ማ፣ ማ ማ ብለን ሁለት ሐረካ እንስባታለን። ማ ከሁለት ሐረካ በላይ መድ ጠቢዒ አይሳብም። ማሊኪ እንላለን። ላሟ ከስራ ነች፣ ማሊ። ቀጥላ የመጣችው ካፏ ከስራ ነች፣ ማሊኪ እንላለን ማለት ነው። ያኡ ፈትሃ ነው፣ የ እንላለን። ዋው ስኩን ነው፣ የው። ሚሟ ከስራ ነች፣ የውሚ። ማሊኪ የውሚ፣ አያችሁት? ማሊኪ የውሚ ብለን እንቀራለን። ማሊኪ የውሚዲን። አዲን ስንል ቅድም ላመ ሸምስያ ያልኳችሁ የሸምስያ ፊደሎች 14 ናቸው። ላም ወይም ደግሞ ይችን ስኩን የሆነችዋን ላም እንዳትነበብ የሚሸሽጉ ማለት ነው። ሸምስያና ቀመርያ ብሎ ማለት ልንገራችሁ እዚህ ላይ፣ ላመል ቀመርያ ማለት ልክ በሌሊት ሰዓት ላይ ቀመርያ የጨረቃ ፊደሎች ማለት ጨረቃን በምታዩ ሰዓት በዙሪያዋ ያሉ ከዋክብቶች ወይም ደግሞ በተለምዶ ኮከቦች የምንላቸውን አይሸሽግም። ጨረቃ ብርሃኗ ትንሽ ስለሆነ ኮከቦቹን አትሸሽጋቸውም። እዚህም ላይ የቀመርያ ፊደሎች ላሟን አይሸሽጓትም። ለዛ ነው ቀመርያ ያልናቸው። ሸምስያ ግን በቀኑ ሰዓት ላይ ለምሳሌ ወደ ሰማይ ፀሐይ ስንመለከት ፀሐይዋን መመልከት ራሱ አንችልም። በጣም ጨረሯ ይወጋል አይን አይደል? በዙሪያው ያሉ ከዋክብቶች ማየት አንችልም። በቀን ሰዓት ላይ እኮ ጠፍተው አይደለም፣ ወይም በተለምዶ ኮከቦች ቀን ሌሊት ይወጣሉ ቀን ይጠፋሉ የሚባል ነገር አለ አይደለም? እሱ ስህተት ነው። እንግዲህ ጂኦግራፈሮች ታውቁታላችሁ።
የፀሐይ ብርሃኗ በጣም ቀውይ ወይም ደግሞ የበረታ ስለሆነ ሌሎቹ እንዳይታዩ ሸሸገቻቸው። አሁንም የሸምስያ ፊደሎች በጣም ጠንካሮች ስለሆኑ ላሟን እንዳትነበብ አድርገው ሸሸጓት። ዳልን ይዋት እዚህ አዲን ስንል አልዲን ነበረ። ላሟን ሸሸገቻት። مالك يوم الدين፣ مالك يوم الدين የነበረውን ላሟን ሸሸገቻት ሸምስያ ፊደል ስለሆነች። የሸምስያ ፊደል መሆኑን ለማወቅ ከፈለጋችሁ ስኩን ከሆነችዋ ላም በኋላ ሸዳ የሆነ ፊደል ነው የሚመጣው። ያ ፊደል ሸዳ ነው። ሁለተኛ ላሟ ላይ ትንሽ የስኩን ምልክት አይቀመጥም። ቀመርያ ከሆነ ግን رب العالمين ስንል እንዳየው ላሟ ትንሽ ስኩን አለቻት፣ አይኗም ፈትሃ ብቻ ነች፣ ሸዳ አይደለችም። አሁን ግልጽ ነው ኢንሻአላህ ቀመርያና ሸምስያ የሚባለው ነገር። مالك يوم الدين ብለናል። إياك نعبد ስንል إياك ያ ነው የመጣው። እየ ነበረ ግን መሳቢያ መጣ። እያ አያችሁት? እያ ቆም ያለችዋ ነገር ይቺ መሳቢያ ነች። የዩይ ያ ወደ አራተኛ የምትቀይር إياك إياك نعبد إياك ካፉ ፈትሃ ነው። إياك ብለን እንቀረዋለን። نعبد ስንል ደግሞ ኑኗ ፈትሃ ነች፣ አይኗ ስኩን ነች። ኑን ነ አይን ነዕ እንላለን። ባኡ ዶም ነው ወይም ሩፏ የምንለው ነዕቡ እንላለን። ዳሉ ዶም ነው፣ አሁንም ዶማ ነው። نعبد إياك نعبد إياك نعبد እንዳንል እሺ፣ ባዋ ስኩን አትሆንም። إياك نعبد እያለ የሚቀራ ሰው ካሁን በኋላ ያስተካክላል። إياك نعبد نعبد تمام። በእንዲህ መልኩ እንቀራለን ማለት ነው። وإياك አሁንም ዋው ፈትሃ ነው ወ እንላለን። ሀምዟ ወይም ደግሞ ሀምዛ ከስራ ነች፣ ወኢ እንላታለን። ያኡ ፈትሃ ሸዳ ነው። ወኢየ ግን መሳቢያ ስለመጣበት ወኢያ ብለን እንስበዋለን። አያችሁት አመጣጡ وإياك وإياك ካፉ ፈትሃ ስለሆነ ከ ነው የምንለው። وإياك نستعين ኑኗ ፈትሃ ነች፣ ሲኗ ስኩን ነች። ነስ ተ ታቋ ፈትሃ ነች። ነስተ እንላለን። አይኗ ከስራ ነች። ነስተዒ በያ እንስባታለን። ያ ስኩን ናት። ከእሷ ቀድማ የመጣችው አይኗ ከስራ ስለሆነች በያ ትሳባለች። ነስተዒኑ إياك ነስ ማን ነው? إياك نعبد وإياك نستعين نستعين ብለን እንስባለን ማለት ነው። اهدنا الصراط المستقيم اهدنا የሚለው ላይ ስንመለከት የመጀመሪያዋ ይቺ ኢ ወይስ ኡ ወይስ አ ምን ብለን እናንብባት የሚል ጥያቄ ያስነሳባችኋል አይደል? በቀላሉ አንዲት ቀለል ያለች ህግ ልንገራችሁ። ይችን ቆም ያለችዋን ነገር አሊፈል ወስል ነገር የቆመችዋን አሊፏን ነገር አንድ ብላችሁ ሶስተኛውን ፊደል ሐረካ ትመለከታላችሁ። ፊዕል ወይም ደግሞ ግስ ከሆነ ማለት ነው። ይሄ ስም ከሆነ ሌላ ህግ ነው የሚሆነው። ሶስተኛው ፊደል ከስራ ወይም ፈትሃ ከሆነ ኢ ተብላ ትቀራለች። ለምሳሌ እሷን አንድ በሉና እሷ አንድ፣ ሀ ሁለት፣ ዳል ሶስት። ሶስተኛው ፊደል ምንድን ነው? ከስራ ነው። ምን ብለን እንቀራታለን? እሷ ኢ ብለን እንቀራታለን። ሶስተኛው ፊደል ከስራ ወይም ደግሞ ዶማ ማነው sorry ፈትሃ ከሆነ ኢ ብለን እንቀራታለን። ሶስተኛው ፊደል ዶም ከሆነ ደግሞ ኡ ብለን እንቀራታለን። ተማም ግልጽ ነው። ይሄ በግስ ጊዜ ማለት ነው። ግስ ወይም ደግሞ ምንድን ነው የሚባለው verb የሚባለው ማለት ነው። اهدنا ብለን እንቀራት። ኢ ብለን ነው የምንቀራት፣ እህ አይባልም። በአረበኛ በስኩን አይጀመርም፣ በሐረካ አይቆምም። ኢ ብለን እናነባታለን። ሃኡ ስኩን ነው፣ እህ እንላለን። ሃኡ ከሩቅ የጉሮሯችን ክፍል ነው የሚወጣው፣ ከደረታችን ቀጥሎ ያለው ማለት ነው። አፋችንን ከፍተን ወፈር ያለ ትንፋሽ ማውጣት ሃ ሃ፣ አያችሁት? እህ እንላለን ማለት ነው። ዳሏ ከስራ ነች። اهدِ اهدِ። ቀጥሎ ማን መጣ? اهدنا ኑን መጣች። اهدنا እንላለን። እንስባታለን፣ መሳቢያ ያላት اهدنا اهدنا። ተማም። ከዛ ቀጥሎ اهدنا الصراط اهدنا የነበረውን اهدنا ነው የምንለው እዚህ ላይ ስንሻገር ወይም ደግሞ ከቃሉን አያይዝ በምናነብ ሰዓት ለምን ካላችሁ التقاء الساكنين ሁለት ስኩኖች በአንድ ተገናኙ። اهدنا ስንል የመሳቢያዋ የኑን መሳቢያ የሆነችዋ አሊፏ የቆመችው ነገር ስኩን ነች። ከዛ ቀጥሎ ደግሞ الصراط ስንል ላሟ ስኩን ነች። ሁለት ስኩን በአንድ ላይ ተገናኙብን። በአረበኛ ሁለት ስኩን በአንድ ላይ ስለሚነበብ ስኩን መሰረታዊ ስኩንና መሰረታዊ ያልሆነ ስኩን ይባላል። መሰረታዊ ያልሆነ ስኩን ብሎ ማለት መድ ላይ የተቀመጠ ስኩን ማለት ነው። ስለዚህ የመዷን ፊደል እንጥላታለን። መሰረታዊ በሚሆን ሰዓት ደግሞ እንዴት እንደሚሆን አሳያችኋለሁ ስንደርስበት ወደ ከስራነት የሚቀየርበት condition ስላለ ማለት ነው። اهدنا የነበረው اهدن ተብሎ ይነበባል። اهدنا الصراط اهدنا صراط እንዳንል እሺ። اهدنا الصراط፣ اهدنا الص ሷዷን እናጠብቃታለን። ከስራ ነች፣ ሸዳ ነች። اهدنا الصراط ራዋን ወፈር አድርገን ሳብ እናረጋታለን። اهدنا الصرا፣ اهدنا الصراط። ጣዋ ደግሞ ፈትሃ ነች፣ ወፈር ተደርጋ የእስቲዕላእነት ባህሪውም ከፍ ትላለች። اهدنا الصراط፣ اهدنا الصراط ጦ። اهدنا الصراط እንዳንል እሺ። የአማርኛው ጠ ወድቋል ካሁን በኋላ اهدنا الصراط እንዳንል اهدنا الصراط ነው የምንለው። ፈትሃ ሁና በምትመጣ ሰዓት ጧ ጦ ነው የምትባለው። ቀለል እንዲላችሁ በአማርኛ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ ጦ ጦ ነው የምትባለው ፈትሃ ስትሆን። ሷድም እንደዛው اهدنا الصراط። ሷድም ፈትሃ ስትሆን ሶ ነው የምትባለው። ሲ ሰ እንዳንላት እሺ። اهدنا الصراط፣ اهدنا الصراط፣ اهدنا الصراط ጦ ተማም ወፈር ይደረጋል ማለት ነው። اهدنا الصراط المستقيم። صراط ال ስንል እዚህ ላይ ላሟን በግልጽ እናነባታለን። ከእሷ ቀጥሎ ሚሙ ነው የመጣው፣ ምክንያቱም የቀመርያ ፊደል ነው ብለናል። ሚሙ ዶማ ነው፣ ሙ እንለዋለን። ሲኑ ስኩን ነው፣ ታኡ ፈትሐ ነው፣ ሙስተ አልሙስተ እንላለን። ቃፉ ከስራ ነው። صراط المستقي እንላለን። በያ እንስበዋለን። اهدنا الصراط المستقيم፣ اهدنا الصراط المستقيم እንላለን። صراط الذين صراط ስንልም እዚህ ላይ ሷዷ ከስራ ነች፣ ሲ እንላታለን። ራኡ ከማን ነው? ፈትሃ ነው፣ መሳብ ያለው ሲራ እንለዋለን። صراط صراط። ጣዋንም አሁንም ፈትሃ ስለሆነች ወፈር እናደርጋትና ሲራጦ እንላለን። ሲራጠ እንዳንል አደራ። صراط الذين፣ الذين እዚህ ላይ ላሙ ሸዳ ነው። صراط ለ እንላለን። صراط الذين ዛልን የምላሳችንን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር እናገናኛታለን። ዛል ትወጣለች። اهدنا الصراط الذين አንልም ማለት ነው። الذين በአማርኛው ዘ የምንለው አሁን ቀርቷል ካሁን በኋላ እሺ። صراط الذين ዛል የምላሳችንን ጫፍ ከላይኛው የፊት ጥርሶቻችን ሁለቶቹ ጋር ጫፍ ላይ ማገናኘት። صراط الذين፣ الذين፣ ዛል፣ ሳ እና ዛ ሶስት ፊደላቶች ከዚህ ቦታ ይወጣሉ። የምላሳችንን የፊት ለፊት ጫፏን ከላይኛው የፊት ጥርሳችን ጫፍ ጋር ስናገናኝ صراط الذين፣ صراط الذين ብለን እንቀራለን። ዛሏን በያ እንስባታለን ሁለት ሐረካ ያክል صراط الذين። ተማም። أنعمت ስንል የመጀመሪያዋ ሀምዛ ነች፣ ፈትሃ ነች፣ አ ብለን እናነባታለን። ቀጥሎ ኑን ስኩን ነች፣ አን። ቀጥለ አይን ፈትሃ ነች፣ አንዓ። ሚም ስኩን ነች፣ አንዓም። ታኡ ፈትሃ ነው፣ أنعمت፣ أنعمت፣ أنعمت እንላለን። عليهم ስንል አይኑ ፈትሃ ነው። አይን ከመካከለኛ የጉሮሯችን ፊደል ይወጣል፣ ቦታ ይወጣል ማለት ነው። ዓ ዓ ነው የምንለው፣ አ እንዳንል። ሀምዛና አይን ሊመሳሰሉብን ይችላሉ። ሀምዛ የምትወጣው ከሩቅ የጉሮሯችን ክፍል ወይም ደግሞ ከደረታችን ቀጥሎ ያለው ጉሮሮ ቦታ ላይ ነው የምትወጣው። አ አ አፋችንን ከፍተን ደረቅ ያለ ቦታ ሆና የምትወጣ ማለት ነው። ደረቅ ብላ ነው የምትወጣው። አይን ግን አይን አይን ከመካከል ነው የምትወጣው ማለት ነው። አይን ፈትሃ ነች፣ ላሟ ፈትሃ ነች፣ አለ እንላለን። ያዋ ስኩን ነች፣ አለይ እንላለን። ሀዋ ከስራ ነች፣ عليه። ሚም ስኩን ነች፣ عليهم። አያችሁት? عليهم عليهم። غير المغضوب ስንል ገይን እዚህ ላይ እስቲዕላነት ባህሪ ያላት ኹሶ ደግጥ ቅዝ የሚባሉ ወፈር የሚሉ ፊደላቶች አሉ። ከነዛ መካከል አንዷ ነች። ገ ገ ከቅርቡ የጎሮሯችን ክፍል ወደ አፋችን ቅርብ የሆነው ገ ብለን እናወጣታለን። ከእሷ ቀጥሎ ማን መጣ? ያ ገይ። ራ ምንድን ነች? ከስራ ገይሪ። ላሟ ቀጥላ ምንድን ነች? ስኩን ነች፣ እናነባታለን። ላመል አሏ ትነበባለች። ከእሷ ቀጥሎ የመጣው ሚም የቀመርያ ፊደል ነው፣ አይሸሽጋትም። ገይሪል ገይሪል እንላለን። ገይሪል ሚሟ ፈትሃ ነች፣ መ ገይን ስኩን ነች፣ ግ እንላታለን። ዷዱ ዶመነው ዱ እንለዋለን። መሳቢያ ያለው ዋው ማለት ነው። በዋው ይሳባል። ባኡ ከስራ ነው፣ ቢ ብለን እንቀረዋለን። ገይሪል መግዱቢ፣ ገይሪል መግዱቢ፣ መግዱቢ እንዳንል እሺ፣ ግ እንዳንል። እዚህ ላይ ብዙ ሰዎች ይሳሳታሉ። መግ እያሉ መግ ገይሪል መግዱቢ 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 ዳሉን ሳብ እናደርገዋለን። عليهم ስንል እዚህ ላይ አይኗ ፈትሃ ነች፣ ላም ፈትሃ ነች፣ አለ እንላለን። ያዋ ስኩን ነች፣ አለይ እንላለን። ሀዋ ከስራ ነች፣ عليه። ሚሟ ስኩን ነች፣ عليهم عليهم።
ስኩን ነች ሚሟ ማለት ነው። عليهم እንላለን። ከዋው ጋራ እዚህ ላይ እንዳትጫፈቅብን ጥንቃቄ ማድረግ አለብን። ምክንያቱም መውጫ ቦታቸው ሚምና ዋ አንድ ቦታ ነው። ኢዝሃር ማድረግ አለብን፣ ግልጽ ማድረግ። እሺ፣ عليهم ወ ብለን መሄድ አለብን። عليهم ወ እንዳንል عليهم ወለ ብለን ነው ምን ያለብን። عليهم ወ በግልጽ እናነባታለን። ዋው ፈትሃ ነች፣ ወ ትባላለች። ላም ወላ ብለን እናነባታለን። ወላ አዳሊን ነው አስሉ፣ ግን ወለዳሊን ብለን እናነባዋለን። ቅድም እንዳልኳችሁ التقاء الساكنين የሁለት ስኩኖች መገናኘት የመጀመሪያው ስኩን የመድ ከሆነ መዱ ይወድቃል ብለናል። ወላ ስንል መሳቢያዋ አሊፏ ስኩን ነች። ቀጥሎ አዳሊን የሚለው ላይ ላሟ አሁንም ስኩን ነች። ሁለት ስኩን በአንድ ላይ ተገናኙብን፣ የመጀመሪያዋን እንጥላታለን። ወላ ወላ የነበረው ወለ ወለዳሊን ወለዷ ብለን እንስበዋለን። ወለዷ ዷዷ ደግሞ እዚህ ላይ ምንድን ነች? ፈትሃ ነች፣ ሸዳ ነች፣ ትጠብቃለች፣ መሳቢያ አላት። ይሄ መደል ላዚም ይባላል። ስድስት ሐረካ ነው የሚሳበው ወቅፈን ወወስለን ብንቀጥልም ብናቆምም ወለዳሊን ብለን ነው የምንስበው። ለምን መሰላችሁ? ከመድ በኋላ ከመድ ፊደል በኋላ ሀምዛ ወይም ደግሞ ስኩን የሆነ ፊደል መምጣት መዱን ከሁለት ሐረካ በላይ እንዲሳብ ያደርገዋል። ወይም ደግሞ ከመደል ጦብዕይነቱ ወደ መደል ፈርዕይነት ይቀይረዋል። ተማም። እዚህ ላይ ዷዱ ስድስት ሐረካ ነው የሚሳበው፣ መደል ላዚም ነው። ሰበቡ ስኩን የታለ እንዳትሉ፣ በቃ ግልጽ እንደሆነላችሁ እናንተ ከመድ ፊደል በኋላ ሸዳ የሆነ ፊደል ሲመጣ መደል ላዚም ይሆናል፣ ይሳባል። ማንኛውም ሸዳ ፊደል ከሁለት ፊደል ነው የተሰራው። ላሟ እዚህ ላይ ይዋት፣ ላሟ ልሊ ከብላ ነው የተሰራችው። ልሊ ልሊ ስኩን ከሆነች ላምና ከስራ ከሆነች ላም ነው የተመሰረተችው። ግን ለማንበብ ሰቂል ስለሆነ ስለሚያስቸግር ደምጅ ተደርጋ ስኩን የሆነችዋ ላምና የተሐረከችው ከስራዋ ላም በአንድ ላይ ሆና ሸዳ ሆነች። አስሏ ልሊ ወለዳልሊ ነበር። ለዛ ነው ስኩን የሆነ ፊደል እምላችሁ። ምናልባት ስለማይታያችሁ ደግሞ ይሄንን መከፋፈሉ ሊከብዳችሁ ስለሚችል ዷድ ማነው ማንኛውም ከመድ በኋላ መዱ ፊደል ማለት ወለዷ ስንል መሳቢያዋ አሊፍ ከሷ በኋላ የመጣው ፊደል ሸዳ ከሆነ መደል ላዚም መሆኑን ታውቃላችሁ፣ ትስቡታላችሁ። ወለዷሊን ብለን እንስበዋለን። ላሙ ይጠበቃል፣ ሸዳ ነው። ላሙን በያ እንስበዋለን፣ ስኩን ነች። ይሄ መዱን ዓሪዱ ልስኩን ይባላል፣ ወይም ደግሞ ድንገተኛ መድ ነው የሚባለው። ከዛ ውጭ ከሆነ ግን ምንቀጥል ቢሆን ወለዳሊነ ብለን እንቀጥል ነበር፣ ምንቀጥል ቢሆን ማለት ነው። ሱረቱል ፋቲሃ ከብዙ በትንሹ ይሄን ይመስላል። ወንድሞቼ እህቶቼ፣ እኔ ያልኩትን ነገር በደንብ ከተከታተላችሁት ምንም ያልቀራ ሰው ራሱ፣ አሊፍን ያልቀራ ሰው ራሱ ማስተካከል ይችላል። ምክንያቱም እኔ የምለውን እያለ ሙማረሷ እያደረገ እየተከታተላችሁ ይህን ካላችሁ ኢንሻአላህ በቅርብ የንባብ ሂደታችሁ ይስተካከላል ብዬ ባለሙሉ ተስፋ ነኝ። ይህን ይመስላል ሱረቱል ፋቲሃ። አላህ ሐይ አድርገን በሚቀጥለው ደግሞ የሱረቱ አናስን ይዤ እመጣለሁ። እስከዛው ሰላም ሆኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።